ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማስመለከታችሁ ነገር ምንድን ነው? ብዙዎቻችን ስንሰራ የነበረው እንግዲህ Finchi coin airdrop እንዴት አድርገን withdraw እንደምናደርገው በዚህ ቪዲዮ የማሳያችሁ ይሆናል። አብራችሁኝ ቆዩ። እንደምትመለከቱ እንግዲህ ቴሌግራሜን ከፍቼ Finchi coin airdrop የሚለውን bot ከፍተዋለሁ ማለት ነው። እሱንም ስከፍት በእንደዚህ አይነት መልኩ ከፍቶልኛል። እንደምትመለከቱት እኔ እንግዲህ dashboard ኡ ላይ የምታዩትን 44,455 Finchi coin እንግዲህ ሰርቻለሁ ማለት ነው። እንዲሁም ደግሞ አዲስ ጀማሪ ሆናችሁ ስትገቡ ማለት ነው bot ኡ በእንደዚህ አይነት መልኩ ነው የሚከፍትላችሁ ማለት ነው። 7 day streak ወይም ደግሞ የ7 ቀን daily check-in አለው ማለት ነው። በ7 ቀን ውስጥ እንግዲህ የተለያየ ዋጋ ያላቸው Finchi coin ኦች ይሰጣችኋል ማለት ነው። ይሄ daily streak ኡ ካልሰራ ማለት ነው 100 Finchi coin በመክፈል እንግዲህ daily streak ኡን እንግዲህ እንደ አዲስ ማሰራት ትችላላችሁ ማለት ነው። አንዳንዴ ሊዘጋባችሁ ስለሚችል ማለት ነው። ስለዚህ ያችን 100 Finchi coin ከፍላችሁ እንደ አዲስ restore ወይም refresh ታደርጉታላችሁ ማለት ነው። እንዲሁም ደግሞ የ12 ሰዓቱ እንግዲህ mine ይደረጋል ማለት ነው። እዚህ ቦታ ላይ ገብታችሁ እንግዲህ በየ12 ሰዓቱ mine ያደረገውን እንግዲህ claim በማድረግ የ Finchi coin ኣችሁን እንግዲህ ማብዛት ትችላላችሁ ማለት ነው። በተጨማሪም እንግዲህ ሌላው Finchi coin ኣችሁን የምታበዙበት መንገድ እንደምትመለከቱት learn and earn የሚል አለ። እያስተማራችሁ እንግዲህ quiz ይፈትናችኋል። እነዛን quiz ኦች እንግዲህ መመለስ ከቻላችሁ ጥያቄዎቹን የተለያየ ዋጋ ያላቸው Finchi coin ይሰጣችኋል ማለት ነው። በዚህ መልኩ እንግዲህ ያላችሁን የ Finchi coin ማብዛት ትችላላችሁ። ሌላው ምንድነው? Invitation ነው። Friend ኦቻችሁን invite በማድረግ እንግዲህ Finchi coin ኣችሁን ማብዛት ትችላላችሁ ማለት ነው። እንግዲህ ዛሬ የማሳያችሁ እንዴት አድርጋችሁ የሰራችሁትን Finchi coin ከዚህ bot ላይ ማውጣት እንደምትችሉ ነው ማሳያችሁ ማለት ነው። 44,455 ሰርቻለሁ። እንግዲህ ዋናው የሚያስፈልገው እዚህ ላይ ማወቅ ያለባችሁ ምንድን ነው፣ key የሚባል አለው። ያ ማለት ደግሞ withdrawal fee ነው። Withdraw ስታደርጉ ለ withdraw ላረጋችሁበት ክፍያ ይጠይቃሉ። ያም እንግዲህ 1 key ነው። ይህንን key ለመግዛት በ invitation አሊያም ደግሞ በዶላር ከፍላችሁ key ው ማግኘት ትችላላችሁ ማለት ነው። እንደምትመለከቱት እንግዲህ መጀመሪያ በ TON ላይ ነበረ የመጡት፣ TON Space ላይ ነበረ withdraw ማድረግ የሚቻለው፣ TON wallet ጋር ስላልተስማሙ ማለት ነው። አሁን ላይ update አድርገው እንግዲህ ያለውን information ቀይረው ወደ Solana wallet Finchi coin ኦቻችንን እንግዲህ እንድንልክ አስታውቀዋል ማለት ነው። ስለዚህ ከዚህ በፊት እኔ TON wallet ላይ withdraw አድርጌ ነበር። ያንንም ያደረኩትን Finchi coin refund ተደርጎ እንግዲህ ተመልሶልኛል ወደ bot ኡ ማለት ነው። ስለዚህ አሁን ላይ Phantom የሚባለውን የ Solana wallet ተጠቅሜ እንዴት አድርጌ ወደ Solana wallet ኤ እንደምልከው አሳያችኋለሁ ማለት ነው። እንደምትመለከቱት Phantom wallet ማለት ይሄ ነው። Non custodial wallet ነው። ስለዚህ እዚህ ላይ መታችሁ እንግዲህ የ Solana address ኡን በመውሰድ እንደምትመለከቱት Solana የምትለዋ ተጭኜ የ Solana ን wallet address ከወሰድኩ በኋላ ምንድነው ማድረገው? Receive የሚለውን ቦታ ላይ ነካለሁ። እንደምትመለከቱት በ barcode የ Solana wallet ኡን code generate ያደርግልኛል። እሱን ኮፒ እለውና ቀጥታ ምንድነው ማድረገው? ተመልሼ ወደ bot ኡ ይሄድና bot ኡ ላይ እንደምትመለከቱት Solana የሚለው ቦታ ላይ paste አደርገዋለሁ ማለት ነው። እንደምትመለከቱት እንግዲህ የ Solana wallet ኡ በዚህ መልኩ ገብቶልኛል። ቀጣይ ምንድነው? ያ withdrawal Finchi የምትለዋን ቦታ ላይ እንግዲህ click አደርጋለሁ ማለት ነው። ያን በማድረግበት ሰዓት እንግዲህ ቀጥታ withdraw ያደርግልኛል ማለት ነው። እንደምትመለከቱት እንግዲህ withdraw ስለው ቀጥታ እንግዲህ ያው status ኡን እንግዲህ pending ብሎ አስቀምጦልኛል ማለት ነው። ሲከፈለኝ ወይም ደግሞ withdraw process ኡ ሲያልቅ paid ብሎ ነው የሚጽፍልኝ ማለት ነው። እዚች ቦታ ላይ እንግዲህ status ኡን የምናይበት ቦታና ወዴት እንደላክነው ያለውን አጠቃላይ መረጃ የሚያሳይ ነው። እንደምትመለከቱት 0 key ብሏል። Key ውን ቆርጧል ማለት ነው። ያው withdrawal fee ነው ብያችኋለሁ ቅድም። እንደምትመለከቱት pending ሆኖ ተቀምጧል ማለት ነው። ስለዚህ ሲገባ paid ይለኛል ማለት ነው። እንደምትመለከቱት 0 Finchi ነው ያለኝ። በቃ ጠቅላላ አውጥቼዋለሁ ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት የራሳቸው community ላይ ምን ብለው ጽፈዋል? የ TON Space ላይ እንደማይሰሩ እንዲሁም ደግሞ Solana wallet ጋር deal እንዳረጉና Solana wallet ላይ Finchi coin ኦቻችንን እንግዲህ መላክ እንደምንችል አጠቃላይ ያለውን information እዚህ ላይ ጽፈዋል። ነገር ግን ይህንን በጻፉበት እኔ withdraw ባረኩበት ቀን ድጋሜ ሌላ ሀሳብ አምጥተው ከ Solana wallet ጋር ያላቸውን agreement እንግዲህ አፍርሰው ወደ Ethereum እዛው Phantom ላይ Ethereum wallet address መቀበል እንደምንችል እንግዲህ ተናግረዋል ማለት ነው። አሁንም ለሶስተኛ ጊዜ ነው ይህንን withdrawal process ኡን ሲቀይሩት የተመለከትኩት ማለት ነው። ስለዚህ እንደምትመለከቱት አሁንም Solana wallet ላይ የላኩት Finchi coin ድጋሜ refund ተደርጎ bot ኡ ላይ ተቀምጧል ማለት ነው። 1 key ውም አለ፣ የሰራሁትም 44,455 Finchi coin ኑም ድጋሜ refund ተደርጎ እንግዲህ bot ኡ ላይ ተቀምጧል ማለት ነው። ስለዚህ አሁንም ሌላ update አላቸው ማለት ነው። Solana ላይ withdraw የምናደርገው ነገር ቀርቶ Ethereum wallet ተጠቅመን እንግዲህ እዛው Phantom ላይ ነው፣ አልተለወጠም፣ Wallet ኡ አልተለወጠም። Phantom non custodial wallet ላይ እንግዲህ የ Ethereum address በመጠቀም ድጋሜ Finchi coin ኣችንን withdraw እናደርጋለን ማለት ነው። እንደምትመለከቱት Phantom wallet ኤን ከፍቼዋለሁ። ያንንም ስከፍት እንግዲህ ሁለተኛው ላይ ያለችዋን የ Ethereum address ተጠቅሜ እንዴት አድርጌ withdraw እንደማደርገው አሁን ደግሞ የማሳያችሁ ይሆናል ማለት ነው። እንደምትመለከቱት Ethereum የምትለውን ቦታ ላይ ሄጄ click ሳረግ Ethereum እንግዲህ እንደዚህ ሆኖ ተከፍቶልኛል ማለት ነው። Receive የምትለውን ቦታ ላይ ሄጄ click ሳረግ የምቀበልበትን የ wallet address እንግዲህ generate ያደርግልኛል ማለት ነው። ስለዚህ እሷ ቦታ ላይ ሄጄ click በማደርግበት ሰዓት እንደምትመለከቱት wallet address ኡን እንደዚህ generate አድርጎልኛል። እሷን ኮፒ ልና ተመልሼ ሄጄ ወደ Finchi airdrop ላይ ሄጄ ማስገባው ይሆናል ማለት ነው። ቀጥታ ወደ bot ኡ ሄደና እዚች የምትመለከቱት ቦታ ላይ ETH wallet address የሚለው ላይ እሱ ጋር ሄጄ paste አድርገዋለሁ። እንደምትመለከቱት ገብቶልኛል። በመቀጠል እንግዲህ ምንድነው withdrawal process ኡን ነው ማስጀምረው። ያንንም ለማድረግ እንግዲህ withdraw Finchi የምትለውን ቦታ ላይ click በማድረግበት ሰዓት ላይ እንደምትመለከቱት withdraw አድርጎልኛል ማለት ነው። ከታች በኩል ዝቅ አድርገን ስንመለከት process ኡን እንግዲህ አሁንም እንዳልኳችሁ pending ነው የሚለው፣ ልክ ሲከፍለኝ paid ይላል። እሱንም የማሳያችሁ ይሆናል ማለት ነው። እንደምትመለከቱት አሁን ላይ 0 key ብሏል። ያለውንም እንግዲህ Finchi ወደ ዜሮ አምጥቶታል ማለት ነው። እንግዲህ ይህንን ካረኩ ከሰዓታት በኋላ እንደምትመለከቱት በ daily check-in እንደዚሁም በ mining ኡ ያገኘሁት 2400 Finchi እንደ አዲስ መስራት ጀምሯል። ወደ ታች ዝቅ አድርጌ withdrawal በምትለው ቦታ ላይ ሄጄ ስመለከተው paid ብሎኛል። Already withdraw አድርጎልኛል ማለት ነው። Withdrawal process ኡን ጨርሷል ማለት ነው። ከ bot ኡ ወጥቷል ጠቅላላ። ስለዚህ Phantom wallet ላይ ሄጄ በ Ethereum wallet address የተቀበልኩትን Finchi coin ለማየት ወደ Phantom ስገባ እንደምትመለከቱት ከታች በኩል Finchi coin ብሎ 44,455 Finchi coin እንግዲህ ገብቷል ማለት ነው። ይህም እንግዲህ ወደ ዶላር ስንቀይረው በእነሱ አሁን እያሳየን ባለው ዋጋ 44 ዶላር ከ45 coin አካባቢ ሆኖ እንግዲህ ተቀምጧል ማለት ነው። ስለዚህ list በሚደረግበት ሰዓት ላይ እንግዲህ ያንን ያክል ዋጋ ይኖረዋል ማለት ነው። ስለዚህ እንደዚህ አድርጋችሁ Finchi coin ኣችሁን በ Ethereum wallet address እንግዲህ መቀበል ትችላላችሁ ማለት ነው። ያንንም እንግዲህ ለማድረግ Phantom የሚባለው non custodial የሆነው wallet ያስፈልጋችኋል ማለት ነው። ያንን account create ካረጋችሁ በኋላ ነው እንደምትመለከቱት Finchi ው የሚገባላችሁ ማለት ነው። ያንንም እንግዲህ በዚህ ቪዲዮ ያረጋገጣችሁ ስለሆነ የሰራችሁትን የ Finchi coin እንግዲህ airdrop በእንደዚህ አይነት መልኩ መቀበል ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ ያያችሁትን ይመስል ነበር። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም ቆዩልኝ እያልኩ ሰናበታችኋለሁ። መልካም ጊዜ።